ውድና የተከበራችሁ አድማጮቻችን ተከታዮቻችን እንደምን ቆያችሁልን? እንደምን አላችሁ? እንግዲህ ዛሬ ደግሞ ይዘንላችሁ የቀረብነው ማርን እንዴት ለጨጓራ አሲድ መርጨት፣ ለሆድ ድርቀትና ለተቅማጥ ፈውስ እንዴት እናውለዋለን በሚል ርዕስ ቀርበናል። እንግዲህ ውድ አድማጮቻችን እንደሚታወቀው እንግዲህ ማርን ስለ ማር ይዘት ጥቅሙ ምንድን ነው የሚለውን ባለፉት ቪዲዮዎች ሰርተናል ማለት ነው። የተለያዩ በሽታዎችንም ሰርተናል፣ አሁንም እንሰራለን ማለት ነው። እንግዲህ ይሄ አማራጭ የሆነ ተፈጥሯዊ ሕክምና ነው ማለት ነው። ከዘመናዊ ወደዚህኛው እንግዲህ ለእናንተ መረጃ ለማድረስ ወደናል። ስለዚህ ከተለያዩ መጽሐፎችና እንግዲህ ድሮ ሰዎች ራሳቸውን እንዴት ሲያክሙ እንደነበረና የተለያዩ ዓለማት እንዴት ሲጠቀሙበት እንደነበረ ያሳያል ማለት ነው። ስለዚህ ማር እንግዲህ ማር የጣፋጭ ምግብም ነው፣ ምግብነትም ያገለግላል፣ እንደ ፈውስም ወይም መድኃኒትም ያገለግላል ማለት ነው። እንግዲህ ማርን እንዴት ለጨጓራ መርጨት እንጠቀማለን ስንል እንግዲህ ባለፈው ትዝ ይላችሁ ከሆነ በዘመናዊ የጨጓራ አሲድ መርጨት ምንድነው ባህሪው፣ ምን አይነት መድኃኒት ይታዘዛልና የሚለውን በዘመናዊ ቪዲዮ ሰርተንላችኋል፣ እዩትኝ። በማር ደግሞ የሚለውን ጋር ለማየት ደግሞ እንግዲህ ብዙ ጊዜ ጨጓራ አሲድ ሰው እየረጨ የሚያስቸግረው ከሆነ እንግዲህ በባዶ ሆድ የነጭ ሽንኩርት እንግዲህ ነጭ ሽንኩርት በባዶ ሆዱ መውሰድ አለበት ማለት ነው። ከዛ በኋላ ከዛው ጋር ተያይዞ ማርን እንግዲህ አንድ ኩባያ ወተት በአንድ ማንኪያ ማር በመቀላቀልና በማጣፈጥ በተከታታይ ለ5 ቀናት ቢወሰድ አሲዱም ይጠፋል። እንደገና ሌላም ተያያዥ በሽታዎች እንደ አሜባ፣ ሌሎቹ ቃር ምናምን የተመሳሰሉት ነገር አብረው ይጠፋሉ ማለት ነው። ስለዚህ እንግዲህ ምንድነው ማር ከወተት ጋር በማቀላቀል ጧት ጧት ሁሌም ብንወስድ እንዲሁ ሳምንት ሳይሞላ ይሄ ጨጓራ አሲዱ ይጠፋልናል ማለት ነው። ስለዚህ ከዛው ጋር ተያይዞ ከሆድ ጋር ያሉ ችግሮችም አብረው ይጠፋሉ ማለት ነው። እዛውም ጋር ተያይዞ ነጭ ሽንኩርት ብንጠቀም፣ ነጭ ሽንኩርት በአንድ ራስ ነጭ ሽንኩርት አብረን በባዶ ሆድ ብንጠቀመው አብሮ ያፋጥነዋል፣ በሽታውን ከመዳን ያፈጥነዋል ማለት ነው። ስለዚህ እንግዲህ ውድ አድማጮቻችን ስለ ጨጓራ አሲድ ይሄን ይመስላል ማለት ነው። ማርና ወተትን እያቀላቀሉ ጧት ጧት መጠጣት፣ at same time ነጭ ሽንኩርትን መጠቀም ጥሩ ነው ማለት ነው። ስለዚህ ይሄን ካደረጉ ሳምንት ሳይሞላ የጨጓራ አሲዱን መርጨቱን ማስቆም ይቻላል ማለት ነው። ሌላው እንግዲህ ለሆድ ድርቀት ነው። እንግዲህ ሆድ ድርቀት ስንል ምንድነው? በእንግሊዝኛው ሆድ ድርቀት ስንል constipation የምንለው ማለት ነው። Constipation የምንለው ደግሞ በተለያየ በሽታ ወይም ምክንያት በአመጋገባችን ችግር ሊመጣ ይችላል። እንግዲህ የሆድ ድርቀት የምንለው ብዙ ጊዜ በሰውነታችን ወይም በሆዳችን ውስጥ በቂ ፈሳሽ ሳይኖር ሲቀር የሚፈጠር ነው ማለት ነው። እና በዛን time ላይ ሽንት ቤት ላይ ሂደን ቁጭ ብለን ለብዙ ጊዜ የምናምጥ ከሆነ እና የሚወጣውም feces ወይም ሰገራ ደረቅ ቢሆን ከሆነ ሆድ ድርቀት አለብን ማለት ነው። ይህም ሆድ ድርቀት በዘመናዊ ሕክምና የራሱ የሆነ መድኃኒት አለው። ከዛም በተጨማሪ ግን ሆድ ድርቀትን ማርን በጥብጦ በመጠጣት የሆድ ድርቀትን ማስታገስ ይቻላል ማለት ነው። ስለዚህ ማርን በውሃ በጥብጠን በየቀኑ ብንጠጣ የሆድ ድርቀታችን በቅርብ ቀን ይጠፋል ማለት ነው። ከዚህም በተጨማሪ እንግዲህ አንድ ኩባያ የቀዘቀዘ እርጎ ውስጥ አንድ ማንኪያ ማር ተጨምሮ ከተዋሃደ በኋላ ጧትና ማታ መጠጣት ሆድ እንዲለሰልስ፣ ድርቀት እንዲወገድ ይረዳል ማለት ነው። ስለዚህ ሌሎች የሆድ እቃዎችንም ያጸዳል ነው የሚለው። ስለዚህ ያው ምንድነው የምንለው እዚህ ጋር እርጎ የቀዘቀዘ እርጎ ላይ አንድ ማንኪያ ማር በመጨመር በማዋሃድ ጠዋት እና ማታ ማርን መጠቀም ማለት ነው። እዛ በትንሽ ቀን ውስጥ ድርቀቱ ይመለሳል ማለት ነው። ስለዚህ ይሄን መጠቀም ማለት ነው። ስለዚህ ማርን እየበጠበጡ መጠጣት፣ ጧት ጧትና ማታ ማታ ደግሞ እርጎ እና ማርን እየቀላቀሉ ጧት ጧትና ማታ መጠቀም የሆድ ድርቀትን ሆዳችን እንዲለሰልስ በማድረግ የሆድ ድርቀትን ከመከላከል አንፃር ጥሩ ጥሩ ነገር አለው ነው ማለት ነው። ስለዚህ ድርቀትን በዚህ መከላከል እንችላለን ማለት ነው። ሌላው እንግዲህ ተቅማጥ ነው። እንግዲህ ተቅማጥ ደግሞ እንግዲህ እንደሚታወቀው ተቅማጥ የድርቀት ተቃራኒ ነው። እንግዲህ ድርቀት የምንለው በአመጋገብ በደንብ ባለመመገብ ወይም ውሃ የማይዙ ምግቦችን ባለመመገብ ሊሆን ይችላል፣ በበሽታ ምክንያት ሊሆን ይችላል። በተለያየ ምግብ ድርቀት ሊከሰት ይችላል። በተመሳሳይ መንገድ ደግሞ ተቅማጥም እንዲሁ በበሽታ ምክንያት ነው የሚመጣው ማለት። ተቅማጥ ደግሞ ሰውነታችን ውስጥ ባለ ባክቴሪያ፣ በተፈጠረ ባክቴሪያ ምክንያት ሰውነታችን ውስጥ ያሉ ሴሎች ያለ አግባብ fluid በመፍጠር ወይም ያለ አግባብ ፈሳሽ በመፍጠር ሰውነታችን ውስጥ ያለው ፈሳሽ ወይም ደግሞ lumen ኑ tube ላይ ያለው ፈሳሽ በመጨመር ወደ ሰውነታችን ውጭ እንዲወጣ በማድረግ ተቅማጥ እንዲፈጠር ያደርጋሉ ማለት ነው። ተቅማጥ ነው በተቃራኒው ብዙ fluid እንዲወጣበት ከሰውነታችን እንዲወጣ ያደርጋል ማለት ነው። ስለዚህ ተቅማጥ እንግዲህ አሁንም ያለበት ሰው ማርን እየበጠበጡ ጧትና ማታ ቢጠጡ በቅርብ ቀን ተቅማጡ ይቆማል ማለት ነው። ስለዚህ ይሄ እንግዲህ መረሳት የሌለበት ነገር ነው። ተቅማጥ ካለብን ብዙ ተቅማጥና እንግዲህ ድርቀት ማርን እየበጠበጡ ጧትና ማታ ለተወሰነ ቀናት መጠቀም እንድንድን ያደርገናል ማለት ነው። ስለዚህ እንግዲህ ለጨጓራ አየን እንዴት እንደሆነ፣ ለድርቀት አየን፣ ለተቅማጥ አየን። ስለዚህ ዛሬ ሶስት ርዕሶችን ወይም በሽታዎችን እንዴት address ማድረግ ወይም መጠቀም እንደምንችል አይተናል ማለት ነው። እንግዲህ ውድ አድማጮቻችን ርዕሶቻችን ይሄን ይመስላሉ። በሌላ ቪዲዮ እናንተን የሚያስደስት በተለያዩ በጤና ዘርፎች ላይ ወደ እናንተ እንደርሳለን ማለት ነው። ስራዎቻችንን አሻሽለን በተለየ አዘገጃጀት እየመጣን ነው ማለት ነው። ውድ አድማጮቻችን የምንለቃቸው ቪዲዮዎች ወደ እናንተ በቀላሉ ተደራሽ እንዲሆኑ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ይህን ቻናል የ Health Academics channel የ subscribe ደወሏን በመጫን subscribe በማድረግ አሁኑኑ የቻናላችን አባል ይሁኑ። ስለዚህ በሌላ ቪዲዮ እስክንገናኝ ቸር ሰንብቱልን፣ ቸር ቆዩልን እያለን እንሰናበታችኋለን። በእውነቱ ስላዳመጣችሁን ከልብ እናመሰግናለን። Bye bye።